ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም። ይህ አባባልና ግጥም የደራሲና ተርጓሚ እንዲሁም ባለቅኔ ጋዜጠኛ ከበደ ሚካኤል አባባል ነው። ምዕራባውያኑ ስልጣኔያቸው ወደ ሰይጣኔነት ተቀይሮባቸዋል። ከማመን ይልቅ ወደ ኢአማኒነት ዝቅ ብለዋል። የሃይማኖት ተቋማቶቻቸው እየተዘጉ ወደ መዝናኛነት ጭምር እየተቀየሩ ነው። ለምን ሲባል በፈጣሪ የማያምን ማህበረሰብ እየተበራከተ በመምጣቱ ሃይማኖት የለሽነት በምዕራባውያን ዘንድ እጅጉን ተስፋፍቷል። የብልጣብልጥነት ኑሮ ወይንም ህይወት የእነርሱ መገለጫና የህይወት መርህ ሆኗል። ትዳር መመስረት፣ በአንድ ባልና ሚስት መጽናት እንደ ኋላ ቀርነት የሚታይበት ዘመን ላይ ደርሰናል። ይህ አስከፊና አስፈሪ ዘመን ትዳርን የሚያራክስና የሚያጣጥል ክፉ ዘመን ሆኗል። በኃጢአትና በክፋት የታጨቀ ዘመን በውስጡ አንዳንድ መልካም ሰዎችን ይዟል። በምድር ላይ ፈጣሪን የሚያስከፉ ብዙ እርኩሳን ኃጢአተኞችን ብናይ አንዳንድ መልካምና እንቁ ሰዎች አሉ። በምዕራቡም ዓለም ሆነ የምዕራቡን ዓለም እየቀዱ በሚኖሩት የዓለም ማህበረሰብ ውስጥ በትዳር የማያምን ፍቅረኛ በሚል ከንቱ የዝሙት መንፈስ በሚዋጥ ማህበረሰብ ውስጥ እየኖረን ሳለ አንድ እውነተኛና ሃይማኖተኛ የሰብአዊነት ጥግ ማሳያ ዳኛ እናገኛለን። እኚህ ዳኛ ፍራንክ ካፕሪዮ ናቸው። በዳኝነታቸው በመልካምነታቸው ይታወሳሉ። ከጀርባ ያላቸው ታሪካቸውም የእውነት አዛኝና ትክክለኛ መልካም ሰው እንደነበሩ ይመሰክራል። ዳኛ ካፕሪዮ ከምዕራባውያን ግለሰቦች ለየት ያሉ ሃይማኖተኛ ሰው ነበሩ። እኚህ ሰው ጥሩ ባል ናቸው። ጥሩ ዳኛ ናቸው። 60 ዓመት የቆየ ትዳር አላቸው። ብዙ መልካም ነገር ያላቸውና የጥሩ የልጆች አባት የሆኑት ዳኛ ፍራንክ ካፕሪዮ ከዚህ ዓለም በሞት ተለይተዋል። እርሳቸው አለፉ። መልካምነታቸው፣ ትህትናቸው፣ አዛኝነታቸው፣ ርኅራኄያቸው በብዙዎች ልብ ውስጥ አለም። ዘላለማዊ የሆነ መልካምነት ለዓለም ሕዝብ አውርሰው አስተምረው ከዚህ ዓለም ተለይተዋል። የመልካምነት ጥግ ማሳያ የሆኑትን ዳኛ ነፍስ ይማር እያልን አፈሩ እንዲቀላቸውም እየተመኘን በዛሬው ምጥን መሰናዷችን ስለ እርሳቸው የሕይወት ታሪክ ከዚያ አስከትለን እናወጋለን። ዳኛ ፍራንክ ካፕሪዮ ከዚህ ዓለም በሞት ተለይተዋል። ለእርሳቸው ዓለም አንብቷል። ነጩም ጥቁሩም ቢጫውም ሁሉም በእርሳቸው አዝኗል። ማለትም ስለ እርሳቸው አዝኗል። ከአፍሪካ እስከ እስያ፣ ከላቲን አሜሪካ እስከ ሰሜን አሜሪካ፣ ከሰሜን አሜሪካ እስከ አውሮፓ፣ ከአውሮፓ እስከ አውስትራሊያ ሁሉም የዓለም ሕዝብ በእርሳቸው ሞት አዝኗል። መልካምነት ዘር፣ ቀለም፣ ሃይማኖት እንደሌለው በዳኛ ፍራንክ ካፕሪዮ ማየት ችለናል። መልካም ስምና ዝና እንደ መልካም ሽቶ ከርቀት ይጣራል እንደሚባለው በመልካምነታቸው በአዛኝነታቸው በዓለም ላይ ስማቸውን አኝቷል። ፈገግታቸው የተሰበረ ልብ የሚያጽናና አንደበታቸው ከጣፋጭ ከውስጡ መልካም ቃላት የሚፈልቅበት ነው። ይህም መልካምና ሰናይ ተግባራቸው በብዙ ሚሊዮን ሕዝብ ልብ ውስጥ እንደቀረ ይታወቃል። እኚህ የዓለማችን ሩህሩህና መልካሙ የፍርድ ቤት ዳኛ ተብለው በቅጽል ስማቸው የሚጠሩት ፍራንክ ካፕሪዮ በ88 ዓመታቸው ከዚህ ዓለም ድካም አርፈዋል። የካቶሊክ ቤተ ክርስቲያን ለእኚህ መልካም ዳኛ መልካም መግለጫ አውጥታለች። ፍራንክ ካፕሪዮ በአሜሪካ ብቻ ሳይሆን በዓለም ሕዝብ ዘንድ ተወዳጅነትን ያተረፉ ዳኛና ፖለቲከኛ ናቸው። ፖለቲከኛም ዳኛም ሆነው በአዛኝነታቸው በርህሩህነታቸው ብቻ የሚታወሱ መልካም ሰው ናቸው። እንደ አጉል የፍርድ ቤት ዳኛ በጨካኝነታቸው ወይንም ደግሞ ጉቦ በመቀበልና በእጅ አመል ስማቸው አይነሳም። ልበደንዳናነትና ዋሾነት አያውቃቸውም። እርሳቸው ዳኛም ፖለቲከኛም ሆነው በሰብአዊነታቸውና በደግነታቸው ብቻ ይነሳሉ። እንደዚህ አይነት መልካም ዳኛ ተፈልጎ አይገኝምና የእርሳቸውን አይነት መልካም ዳኛ ፈጣሪ ያብዛልን ይላሉ ብዙሃን። ዳኛና ፖለቲከኛ ፍራንክ ካፕሪዮ ከጣሊያን ጋር ከተመዘዙ ቤተሰቦቻቸው በአሜሪካ ህዳር 24 1936 እንደ ፈረንጆቹ የዘመን አቆጣጠር ተወለዱ። የአሜሪካና የጣሊያን የዘር ሀረግ አላቸው። ዳኛ ፍራንክ ካፕሪዮ ገና በለጋ ዕድሜያቸው አባታቸው አንድ ነገር ዘወትር ያስተምሯቸው ነበረም። አባት ካፕሪዮ ለልጃቸው የሚያስተምሯቸው ደግሞ ለድሆች አዛኝ ሁን የሚል ነበረም። ፍራንክ ካፕሪዮ ተማሪ እያሉ ዝቅ ብለው የሚሰሩ ነበሩ። ድህነትን ማጣትን አሳምረው ያውቁታል። ፍራንክ ካፕሪዮ በልጅነታቸው ጫማ ጠራጊና ሳህን አጣቢ ነበሩ። አባታቸውም ድሃ የሚባሉ ነበሩ። ከቦታ ቦታ እየተንቀሳቀሱ ፍራፍሬ ነግዱ ነበረም። የላም ወተትም ያከፋፍሉ ነበረም። የፍራንክ ካፕሪዮ አባት ቀደም ብዬ እንደነገርኳቸው ድሃ ናቸው። ልጅየውም ከቤተሰብ የወረሱት ድህነት ብቻ ነበረም። ግን አስከፊውን ድህነት በመልካምነታቸውና በጽናታቸው አሸንፈዋል። የፍራንክ ካፕሪዮ አባት በድህነት ውስጥ እያሉም ለልጃቸው የሚያስተምሩት ለድሆች አዛኝ ሁን የሚል ነበረም። አባት የዘራውን አጭዷል። ልጁ ፍራንክ ካፕሪዮ ለድሆች አዛኝ ሁን ባሏቸው መሰረት ትክክለኛ አዛኝ፣ ሰብአዊነት የሚሰማቸው፣ ፍትህ የማያጓድሉ ልጅ ለመሆን በቅተዋል። ፍራንክ ካፕሪዮ ቤተሰቦቻቸው የካቶሊክ ሃይማኖት ጥብቅ አማኞች ናቸው። እርሳቸውም በካቶሊካዊ ትምህርት ቤት ትምህርታቸውን ተከታትለዋል። የሕግ ትምህርትም ተምረዋል።
ዳኛ ካፕሪዮ በመልካምነታቸው ከተለያዩ ዩኒቨርሲቲዎች የክብር ዶክተሬት ተቀብለዋል። በፕሮቪደንስ ፌዴራል ሂል ተብላ በምትጠራው አካባቢ በድሃ ቤተሰብ ውስጥ ያደጉት ፍራንክ በልጅነታቸው ጫማ በመጥረግ፣ ጋዜጣ በማዞር፣ ወተት የጫነ መኪና ላይ በመስራት ቤተሰባቸውን ያግዙ ነበርም። የወላጆቻቸውን ታታሪነትና የሌሎች ሕይወት ለመሻሻል ያላቸውን ፍላጎት አይተው በማደጋቸው በሰው ልጅ መልካምነት ላይ የማይናወጥ እምነት አዳብረዋል። ከትምህርት ሳይዘናጉ ከሴንትራል ሃይ ስኩልና ከፕሮቪደንስ ኮሌጅ ተመርቀዋል። ከዚያም በቀን የአሜሪካ መንግስት ታሪክን በሆፕ ሃይ ስኩል ሲያስተምሩ፣ በማታ ደግሞ በቦስተን በሚገኘው የሰፎልክ ዩኒቨርሲቲ የሕግ ትምህርታቸውን ተከታተሉ። ይህ የትጋትና የጽናት ጉዞ በ1985 የዳኝነት ወንበር ላይ እንዲቀመጡ አድርጋቸው። ከፍርድ ቤቱ ባሻገርም ዳኛ ካፕሪዮ ለህብረተሰባቸው ትልቅ አስተዋጽኦ አበርክተዋል። በሮድ አይላንድ የከፍተኛ ትምህርት ቦርድ ሰብሳቢ በመሆን ለ10 ዓመታት አገልግለዋል። በስማቸውና በአባታቸው ስም በርካታ የነጻ ትምህርት ዕድል ፈንድ በማቋቋም በተለይ ዝቅተኛ ገቢ ካላቸው አካባቢዎች ለሚመጡ ተማሪዎች የሕግ ትምህርት ተደራሽ እንዲሆን አስችለዋል። የፍራንክ ካፕሪዮ ተምሳሌትነት በዚህ ብቻ አያበቃም። ጥሩ አባት፣ ጥሩ ባል፣ ጥሩ የልጅ አባት በመሆን የተመሰከረላቸው ሰው ናቸው። በፍርድ ቤት ችሎት ውስጥ ከሕግ አንቀጾች ይልቅ የሰው ልጅ ሰብአዊነት ያስቀደሙትና በሚሊዮኖች ዘንድ ሩሩህ ሙሉ ዳኛ የሚል ስያሜ የተሰጣቸው ፍራንክ ካፕሪዮ በ88 ዓመታቸው ከዚህ ዓለም በሞት ሲለዩ ብዙዎች ሐዘን ገብቷቸዋል። የእርሳቸው ሕልፈት ለ40 ዓመታት ያህል ባገለገሉበት የፕሮቪደንስ ማዘጋጃ ፍርድ ቤት ብቻ ሳይሆን በዓለም ዙሪያ በሚገኙ በሚሊዮን የሚቆጠሩ አድናቂዎቻቸው ልቡም ውስጥ ትልቅ ክፍተት የፈጠረ ነው። የፍራንክ ካፕሪዮ ዝና የመጣው ከተለመደው የዳኝነት ስራቸው አልፎ Caught in Providence በተሰኘው የቴሌቪዥን ፕሮግራማቸው ነው። ይህ ፕሮግራም የእርሳቸውን የፍርድ ቤት ችሎት በቀጥታ ለተመልካች የሚያቀርብ ሲሆን ዳኛ ካፕሪዮ ከሳሾችንና ተከሳሾችን የሚያስተናግዱበት መንገድ ግን ፈጽሞ የተለየ ነበረም። በፊታቸው የሚቀርቡት ሰዎች የትራፊክ ጥሰት ፈጽመው አሊያም ሌላ ቀላል ወንጀል ሰርተው ሊሆን ይችላል። ነገር ግን ዳኛ ካፕሪዮ ከድርጊቱ ጀርባ ያለውን ታሪክ በጥሞና ያዳምጣሉ። የኑሮ ውጣ ውረድ የጎዳውን፣ ልጁን ለማሳከም ሲል የተቸገረውን፣ በሕይወት አጋጣሚ ተገፍቶ ስህተት የሰራውን ሁሉ በእናትና አባት ርኅራኄ ይቀበሉ ነበርም። ከቅጣት ይልቅ ምሕረትን፣ ከግልምጫ ይልቅ ፈገግታን እየመረጡ ለብዙዎች ሁለተኛ ዕድል ይሰጡ ነበርም። ችሎታቸው የሕግ መጽሐፍትን መተንተን ብቻ አይደለም፣ የተሰበረ ልብን ጭምር የሚጠግን ነው። ይህ ሁሉ ርኅራኄ የመነጨው ከራሳቸው የሕይወት ተመክሮ ነው። ዳኛ ፍራንክ ካፕሪዮ በይፋ የኢንስታግራም ገጻቸው ላይ የጣፊያ ካንሰር መያዛቸው ከታወቀ በኋላ ባደረባቸው ሕመም መሞታቸው የተገለጸ ሲሆን በመልካምነቱና በሰዎች መልካምነት ላይ ባለው የማያወላውል እምነት ይታወሳል ሲሉ ቤተሰቦቻቸው ጽፈዋል። ልጃቸው ዴቪድ ካፕሪዮ አድናቂዎቻቸው ለሰጧቸው ፍቅርና ድጋፍ አመስግኖ ሰዎች በአባቱ ትውስታ ውስጥ ሆነው ትንሽ ደግነትን ለሌሎች እንዲያጋሩ ጠይቋል። በችሎት ውስጥ ባላቸው ርኅራኄና ቀልድ የሚወደዱት ዳኛ ካፕሪዮ የችሎት ውሏቸውንና የፍርድ ሂደቱን የሚያሳዩ ተንቀሳቃሽ ምስሎች በማህበራዊ ትስስር ገጾች በብዙ በሚሊዮን የሚቆጠሩ እይታዎችን አግኝተዋል። በዚህም የዓለም መልካሙ ዳኛ የሚል ስያሜ አግኝተዋል። 3.4 ሚሊዮን ተከታዮች ባሉት የዳኛ ካፕሪዮ የኢንስታግራም ገጽ በሰፈረው መልእክት ስፍር ቁጥር ለሌላቸው የደግነት ተግባራት ምክንያት መሆናቸው ተጠቅሷል። በዚህም የእርሱ ፈገግታ የሞላበት መልካምነት፣ ቀልድና ደግነት በሚያውቁት ሁሉ የማይጠፋ አሻራ ጥሎ አልፏል ይላል በዳኛ ካፕሪዮ የኢንስታግራም ገጽ ላይ የሰፈረው የስንብት መልእክት። ዳኛ ካፕሪዮ በትውልድ ከተማቸው በፕሮቪደንስ ሮድ አይላንድ በቲቪ የችሎት ውሏቸው ከመተላለፉ በፊት በሺዎች የሚቆጠሩ ጉዳዮችን ዳኝተዋል። Caught in Providence የተሰኘውን የቴሌቪዥን show የሚያሰራጨው ኩባንያ ዴንባር ሜርኩሪ ዳኛውን ልዩ የርኅራኄ ተምሳሌትና መተሳሰብ የተሞላበት አቀራረብ የነበራቸው ናቸው ሲል ይገልጻል። በጣም እንናፍቀዋለን ሲሉ የኩባንያው የበላይ አመራሮች መግለጫ አውጥተዋል። Caught in Providence የተሰኘው የቴሌቪዥን ትርኢት ለእይታ በሚበቃበት ወቅት ለሶስት ኤሚዎች ታጭቶ የነበረ ሲሆን ባለፈው ዓመት ዳኛ ካፕሪዮ ለብቻቸው በሁለት ዘርፎች ታጭተዋል። በችሎቱ ላይ የሚያሳዩት ያልተለመደ ርኅራሄ በፍርድ ቤት ሂደት ልጆችን ወደ መቀመጫቸው ጋብዘው አብረዋቸው እንዲቀመጡና አነስተኛ ዳኝነታቸውን እንዲሰጡ ሲያደርጉ የሚያሳዩ አጫጭር ቪዲዮዎች አሉ። ጥርሳቸውን ሲቦርሹ፣ መጽሐፋቸውን ሲፈርሙና የራሳቸውን ቪዲዮዎች ሲመለከቱ የሚያሳዩ የቲክቶክ ተንቀሳቃሽ ምስሎች ከ5 ሚሊዮን በላይ ተመልካች አግኝተዋል። እኚህ ተወዳጅ የፍርድ ቤት ዳኛ በ2023 ነው የጣፊያ ካንሰር እንዳለባቸው የታወቀው። ከዛ በኋላ ዳኛ ካፕሪዮ በምችለው መጠን ለመታገል ሙሉ ለሙሉ ዝግጁ ነኝ በማለት መልእክት አስተላልፈው ነበረም። ዳኛ ካፕሪዮ በመጨረሻም በማህበራዊ ትስስር ገጽ ላይ በለጠፉት መልእክት በሕክምናው ላይ ችግር ካጋጠማቸው በኋላ ወደ ሆስፒታል መግባታቸውን አስታውቀው ተከታታዮቻቸው እንዲጸልዩላቸው ተማጽነዋል። ሆኖም የፈጣሪ ፍቃድ ሆነና ሞታቸውን የዓለም ሕዝብ በዚህ ሰሞን ሰምቷል። እኚህን መልካም ዳኛ ፈጣሪ ነፍሳቸውን በአጸደ ገነት ያኑረው እያልን የዛሬውን መሰናዷችንን እዚህ ላይ እንቋጫለን።